አሁን የገጠምኩት።
እስቲ መግቢያውን ትዝ የሚሎትን እስቲ በሉት።
ያኔ ሕግ ዶክተር የዓለም አስታራቂ ከአምላክ የተሰጠው የሰላም ጠባቂ ያንን ደግ ንጉሥ ሳለ በሕይወቱ አልጋውን ነጠቀው የጦር ሰራዊቱ፣ ዘውድና ዙፋኑን ወረሰው መንግስቱ። ይህ አልበቃ ብሎት ደሞ የእስር ቤቱ ጉሮሮውን አንቆ በትራስ አፍኖ ገደለው መንግስቱ። ክርስቲያኑን ንጉሥ ዳዊት ደጋሚውን ጸሎተኛውን ፍታት ሳይፈታ ጽና ሳይዞርበት መስቀል ሳይሳለም ወስደው ከሜዳ ላይ ቀበሩት እንደ እስላም። ጅሃድ ብሎ መጣ ጊዜ የወለደው ኢሰፓ የሚሉት ሊገዛን ነው እስላም። እንግዲህ በኢትዮጵያ እስከ ዓለም ፍጻሜ አይገኝም ሰላም ብዬ ነው የዘጋሁት።
አይቀጥሉም? ኧረ ቀጥሉ ትንሽ።
አዎ።
ረሱት?
ረሳሁት።
32 ገጽ እኮ ነው።
32 ገጽ በሙሉ ተረሳ።
ይሄን እርስዎ ኖት የገጠሙት?
ይችን ብቻ አልረሳኋትም፣ በየጊዜው ስለማወራት።
እርስዎ ኖት የገጠሙት ግን ይሄን?
ራሴ።
የእውነት?
ሌሊት ቁጭ ብዬ እያሰብኩ እያሰብኩ እያገጣጠምኩ በቀልቤ እያገጣጠምኩ ዝም ብዬ ስጽፍ ስጽፍ 32 ገጽ።
እስከ ስንተኛ ክፍል ነው የተማሩት? እስከ ዘመናዊ ትምህርት እስከ ስንተኛ ክፍል ተምረዋል?
አይ፣ ዘመናዊ ትምህርት አምስተኛ አቆምኩ። በቃ ታምሜ ህመሙ እያስቸገረኝ ስንትን ሲል አቆምኩ። አምስተኛ ድረስ ተምሬ አሁን አንዱንም አላውቀው። አንዱንም።
አይ በቂ ነው። ስንት ዓመት ነዱ መኪና?
እ?
መኪና ስንት ዓመት ነዱ?
42 ዓመት።
ጡረታ መቼ ነው የወጡት ማለት ነው?
በደርግ።
በደርግ ነው ጡረታ የወጡት?
በደርግ ጡረታ ወጣሁ በ100 ብር፣ በ100 ብር።
ደግሞ መጨረሻ ላይ 100 ብር ነበር?
120 ደርሼ ነበር። 120 ተደረስኩ ወዲያ ጡረታ ሲያወጡኝ 2 ዓመት ነው የበላሁት 10 ብር ጭማሪ። 2 ዓመት እንደበላሁ በ110 ብር ጡረታ ወጣሁ።
መቼ ማለት ነው? በስንት ዓመተ ምህረት?
በደርግ ውስጥ ነው።
በድርቁ ጊዜ ነው?
ዓመተ ምህረቱን እ?
ከድርቁ በፊት ነው? ከድርቁ በፊት ነው? የ77 ከ77 ድርቅ በፊት ነው?
ወዲያው እኔ ጡረታ በወጣ በሶስተኛው ዓመት ነው ደርግ የሄደው።
እንደዛ ነው።
አዎ።
የወረደው።
በቃ ወጣሁ።
አዎ።
ያው ግለሰብ ጋር።
ግን 100 ብር በ100 ብር ቤተሰብ ያስተዳድሩ ነበር?
ጤፍ 4 ብር ነዋ ኩንታሉ።
በስመ አብ።
ኩንታሉ 4 ብር፣ 5 ብር።
አዎ።
በደርግ ጊዜ ነው 7 ብር የገባው። 7 ብር እየተገዛ እያለ እንደገና 9 ብር፣ 12 ብር እያለ እያለ ወጣ።
ሰራተኛም ነበሩት፣ የቤት ሰራተኛ?
አዎ፣ የቤት ሰራተኛም አለ። ልጆችም አምስት ልጆች፣ እሷ፣ እኔ ሰባት ነፍስ ነን።
ስንት ይከፍላሉ ለሰራተኛ ያኔ?
እ?
ለሰራተኛ ስንት ይከፍሉ ነበር?
5 ብር።
ትልቅ ብር ነበር ማለት ነው።
በወር።
ትልቅ ብር ነው ያኔ።
እንዴ 5 ብር አገልግላ 6 ወር ዓመት የሞላት ጭማሪ አግኝታ 7 8 ያገኛሉ። በተቀረ ለመቅጠር 5 ብር ነው።
በስመ አብ።
ሰራተኛ ለመቅጠር በ5 ብር በወር።
ሰራተኛ ከየት ነበር የሚገኘው ያኔ?
ሞልቷል። ተባለ ሀገር ከተማ እያለ የመጣው ስራ ፈላጊ በደላላ እየዞሩ።
ደላላ ያኔ ነበር እንዴ?
አዎ።
ኧረ።
ደላላ ለሰው የሚያስቀጥር።
አዎ።
ኧረ እባክህ ሰራተኛ አጥቻለሁ ፈልግልኝ፣ አጠያይቅልኝ ስትባል አንተም ታጠያይቅና ለዘመድ ብለህ ነው ስታጠያይቅ ታገኛለህ። ይኸው አገኘሁልህ፣ 5 ብር ክፈል ይባላል። 5 ብር ቀጥሬያታለሁ ይልና አንዳንዶቹ ፈርሙ ይላሉ፣ ይፈርማል።
የሚገርም ነው። ያኔ
አንዳንዶቹ እንዲህማ ተሆነ በቃ ለጠየቀኝ ሁሉ መፈለግና መስጠት ማስቀጠር አለብኝ እያለ ሁሉም በሀሳቡ ለመርዳት እየተረዳዳ አጠያይቆ ላንተ ያመጣል፣ አጠያይቆ ለዚያ ያመጣል። በኋላ ይሄ እንደዚህ የሚሆነው ደላላ መብላት ተጀመረ።
እኔ የምሎት ጋሻሽኔ ሀገሪቷ ላይ በኃይለ ሥላሴም ጊዜ ግድያ ነበር።
አዎ።
በደርግም ቀጠለ።
አዎ።
በኢህአዴግም አልቀነሰም።
አዎ።
ተረግመናል እንዴ? ተረግመናል እንዴ?
ምኑ?
ተረግመናል ወይ?
እግዚአብሔር እንግዲህ እሱ ያመጣብን።
ተቆጥቶን ነው ወይስ ምንድን ነው? እግዚአብሔር ተቆጥቶናል መሰለኝ።
እግዚአብሔር ተቀይሞ ነው፣ ተቀይሞ ነው። አሁን ይኸው እንዲህ ያለ እልቂት መጣ። ደግሞ አማራ ዘሩ እንዳይገኝ።
አይ አሁንማ ማንም ከማንም
መተላለቅ ሆነ።
አዎ ምን
ጦርነቱ እየከፋ ሄደ።
አዎ ትግራይ፣ አማራ፣ ኦሮሚያ ሁሉ ክልል ላይ አሁን እኮ ምንድን ነው ግን የሰራነው ግፍ አለ ይመስለኛል።
በጣም አስቸጋሪ ነው። ሰው ሁሉ ዘመዱን ሁሉ ጠላ።
ሽማግሌዎቹ መገደላቸው 60ዎቹ በደርግ ጊዜ በደርግ ጊዜ የተገደሉት እነዛ ትልልቅ ሰዎች ደማቸው በከንቱ አልፈሰስም።
አዎ ደማቸው አይ
የእነ አቡነ ቴዎፍሎስ እያስከፈለ ይመስለኛል አይደል?
ነው። እግዚአብሔር እንግዲህ ያመጣብንን መቀበል ነው እንጂ ምን ይደረጋል?
ንስሐ መቼ ነው የገቡት እርሶ መጨረሻ? ንስሐ መቼ ነው የገቡት?
አይ ቆይቻለሁ።
አምና ቤተ ክርስቲያን ነው። የዛሬ ዓመት ቤተ ክርስቲያን አይቼዎታለሁ። ይሄዳሉ በ101 ዓመቶት በ100 ዓመቶት አሁን ይሄዳሉ እንደ ቤተ ክርስቲያን?
አሁንም እንዲሁ እያነከስኩ እኮ እየተጎተትኩ እየሄድኩ እየቆረብኩ እመጣለሁ።
በስንት ጊዜ ይሄዳሉ አሁን? በስንት ጊዜ ይሄዳሉ አሁን ቤተ ክርስቲያን? በየሳምንት?
አሁን ወድቄ ተተሰበርኩ 3 ወር አልሄድኩም። አሁን ከ3 ወር በኋላ በ15 ቀን፣ በ20 ቀን፣ በ10 ቀን፣ አንዳንዴ በሳምንት እየሄድኩ እየተቀበልኩ እመጣለሁ።
ጎበዝ ኖት እኮ በ102 ዓመቶት አሁን እንደዚህ መንቀሳቀስ። እኛ እኮ በ40 ዓመታችን ስብርብር ብለናል እኮ።
ምን ላድርግ በግድ።
እኛ እኮ ጋሻሽኔ እኛ በ40 ዓመታችን ድቅቅ፣ በ50 ዓመቱ ድቅቅ፣ በ60 ዓመቱ ሰው እኮ ደቋል።
እሱማ በቃ የእግዚአብሔር ችሮታ ነው።
ምግቡም ጥሩ ነው መሰለኝ ያኔ። ምግቡም ጥሩ ነው ድሮ።
አዎ እንግዲህ እሱ ያመጣውን መቀበል ብቻ ነው።
አይ እግዚአብሔር ግን እውነት እድሜ ሰጥቶታል፣ ጤና ሰጥቶታል። ደስ ብሎኛል።
እግዚአብሔር ይመስገን።
ለኢትዮጵያ ምንድን ነው የሚመኙላት?
ለኢትዮጵያ ፈጣሪ ክርስቶስ ሰማይና ምድርን በቃሉ እንደዘረጋ ሰላምን ለሕዝቧ ሰላምን እንዲያወርድ ነው የምለምነው። ጸሎቴ ይኸው ነው።
አዎ
ሌላ ምንም እንትን የለኝም። ለሚረዱኝ፣ ለሚደግፉኝ፣ ለሚወዱኝ የጥምቀት ስማቸውን እየጠየቀው እየያዝኩ በጸሎት እየለመንኩላቸው ለእኔም ኃጢአቴን ፋቅልኝ፣ የሰራሁትን ኃጢአት ተልጅነት እስከ እውቀት በሰንበት በሳትው የሰው ሚስት በደፈርኩ ይቅር በለኝ እያልኩ ነው የምጸልየው።
እርሶ የሰው ሚስት አልደፈሩ። ለምንድን ነው እንደዚህ?
ምን ይታወቃል?
እንዴት አያውቁም ራስዎት?
ጠባይ መጥፎ ነው።
አረ አባሽኔ
የአመንዝራነት እኮ ኃጢአት ነው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ኃጢአት ነው። እና ይቅር በለኝ።
የት ንስሐ አባት አሎት አሁን አይደል?
አዎ መምሬ ገብረ ሚካኤል የሚባሉት ቄስ ንስሐ አባቴ ናቸው። አሁን እኔ ተሰብሬ ይኸው 4 ወር ሲሆነኝ ድረስ እሳቸውም መጥተውም ጠበል ረጭተው አያውቁም።
አልደወሉላቸውማ።
እኔም አልደወልኩም። በፊት ቤተ ክርስቲያን መኝታ ቤት አላቸው። እዚያ እየሄድሁ ቆርቤ ምን ብዬ ጠይቂያቸው ነበር የምመጣው። አሁን 3 ቀን ብደርስ አላገኘኋቸውም።
አርጅተው ይሆን እንዴ?
አይ ደህና ናቸው። አሁን በቀደም ሴራጅም ልታሽ ሄዱ አቶ ማሞ ጋር።
እሺ።
አቶ ማሞ የሚባል ሴራጅም አለው። አሁን ተኝቼ ይህን ደምጋኔን ታሸሁና ስነሳ ቁርስ ይብሉ ቡና የሚጠጡ አሉኝ። እንዲህ አክማችሁም መግባችሁም ትችላላችሁ እንዴ አልኩ። ቀለድኩና እሺ ብዬ ቁርስ በልቼ ቡና ጠጥቼ ተነስቼ መጣሁ ወደ ቤቴ። ቤቴ መጣሁ። አሁን እኚህ ቄስ ብፈልጋቸው ማግኘት አልቻልኩም። አሁን በጨዋታ እየተጫወትን ጋሽ ማሞ እየመገባችሁም እያከማችሁም ኤሌክትሪክ ብዙ ይቆጥራል ማሽኑ፣ ልክፈል ብላችሁ አትከፍልም አንተ ብላችሁ እምቢ አላችሁኝ ስል እያሸህን እየረዳህን አይደለም ወይ እስከ ዛሬ አንተ ገንዘብ አልበላህ እየረዳህን አይደለም ወይ አሉኝ። እሺ እግዚአብሔር ይስጥልኝ ብዬ ታሽቼ መጣሁ። አሁን እኚህን ቄስ ማግኘት አልቻልኩም።
የት ነው ቤታቸው? እዚሁ ቅርብ ነው
ቤታቸው። ፎቅ ገዝተው ጀሞ ናቸው።
ታመው ይሆን እንዴ?
ዋና ቤታቸው።
ታመው ይሆን እንዴ? ታመዋል?
አልታመሙም፣ ጤነኛ ናቸው።
ታዲያ ምን ሆነው ነው?
አሁን ተቤተ ክርስቲያን ቤት አላቸው ቄሶቹ የታደሉት። አሁን እዚያ
አገልግሎት ሲኖር የሚያድሩበት ማለት ነው።
አዎ እዚያው ነው የሚያድሩት። በቃ በ3 ቀን በ4 ቀን ቤታቸው ይወርዳሉ። በ2 ቀን በ3 ቀን ቤታቸው ይወርዳሉ። በተቀረ እንደ ቤታቸው ነው። ያው ምግቡ እዚያው የቀረበውን ለሳቸውም ይደረጋል። እዚያው እየተመገቡ።
ስልካቸው ካለ ልደውልሎት እንዴ? አሁን ስልካቸው ካሎት ልደውልሎት?
አይ ግድ የለም ቆይ እኔ አሁን ነገ መሄድ አይደለም።
ነገ ይሄዳሉ?
ነገ እሄዳለሁ።
ጎሽ።
ነገ ሄጄ ይገኛሉ ብለውኛል። ነገ ሄጄ በጧት ቤታቸው እዚያው ይዛቸዋለሁ።
አሁን እርሶ
አሁን ይሄ የታከምኩበት ሰውዬ ንስሐ አባትህ ማን ነው አለኝ። መምህሬ ገብረ ሚካኤል አልኩ። እኚህ ሚስታቸው የሞቱባቸው አለኝ። ኧረ አለች ተልጆቼ ጋር ያደገች እኮ ነች ሽብር የምትባል ሚስታቸው አለች አልኩ። እንዴ ተሞተች ሰንብታለች፣ ሞታለች። እንዴ ማን ልጠይቅ? አሁን ትናንትና ቤተ ክርስቲያን ሄጄ ስፈልጋቸው ቤቱ ቁልፍ ነው። እባካችሁ መምህሬ ገብረ ሚካኤልን ያያችሁ ስል ወጥተዋል፣ በጧት ነው የሄዱት ቆልፈው አሉኝ። እኔ እኮ ተቸገርኩ፣ አመለከባት ይሉኛል ብዬ ነው። ሚስታቸው ተኔ ልጆች ጋር ያደገኝ ነች። አሁን አንዱ ሞታለች አለኝ ስል ጊዜ ውይ 6 ወር ሆኗታል።
በስመ አብ።
እንባዬን አፍስሼ ተቤተ ክርስቲያን ወደ ቤት የመጣሁ። አሁን ነገ ነው የሚገኙት ብለው ሄጄ አልቅሼ እንዲያው እየየ ብዬ ነው የማለቅሰው።
ለቅሶም ይደርሳሉ። ለምን?
ከልጆቼ ጋር ያደገች አይ ሽብሬ። አሁን ነገ ሄጄ አነጋግራቸዋለሁ ብያለሁ።
ጎበዝ ኖት። አሁን እርሶ
ቄስ መጽሐፉ የሚያዘው በሳምንት በሳምንት እሑድ ከ12 ሰው በላይ ንስሐ ልጅ መያዝ አይቻልም ብሎ በመጽሐፍ ተወስኗል።
ቄስ ለምን?
አሁን አንዱ ቄስ ለክብር ብሎ 100፣ 150፣ 90፣ 60 ልጅ ይይዛል።
ጸበል አይረጭም።
በመጽሐፍ ትእዛዙ ግን ተጌታ ትእዛዙ 12 ሰው ብቻ እንዲይዝ ነው ለአንድ ቄስ።
እንደዛ ነው የሚያውቁት እርሶ?
የተፈቀደው።
እንደዛ ነው የሚያውቁት።
አዎ። አሁን በቃ አንተ ያለ ከሆንክ ልብስ ታሰፋላቸዋለህ፣ ጋቢ ገዝተህ ትሰጣለህ። አንዳንዱ ካፖርት ገዝቶ ይሰጣል። ወደዚያ ነው እየሮጡ እሁድ እሁድ የሚረጩት።
ወደ ሀብታሙ።
እድሃ ቤት ምንም። እኔ አሁን ተያዝኳቸው። ንስሐ አባቴ ስለሞቱ ሌላ ንስሐ አባት ይዤ ነበር። ሄዱ ወደ አሜሪካ። አሁን እንዴት ዝም ብዬ ማንን ለያዝ ብዬ ሳስብ ዲያቆን ሆኖ ልጅ ሆኖ እዚህ ቤት አራት ሆነው አንዳንድ ብር አዋጥተው 4 ብር እየከፈሉ ውሃም መብራትም እንደ ልባቸው ሌሊትም ተነስተው መጽሐፍ ሲያነቡ ያድራሉ። 4 ብር እየከፈሉ ዲያቆን ሆኖ እኔ ቤት ነበር።
አሀ፣ እዚህ ቤት።
አሁን ታባ ታምራት የሚባሉ እዚህ ላይ የሞቱ አሉ። ከሳቸው ጋራ ለቀው ሄዱ። አባ ታምራት ቤት ሰሩ እዚህ ላይ።
እዛ አውቀዋለሁ። እሺ።
እዚያ ተጠቃለሉ። በቃ ያሳደግነው ነው ማለት ይቻላል። አሁን ቄስ ሆኖ ሸምግሎ የልጆችን ጓደኛ ከዚያ አግብቶ የልጆች አባት ሆኖ ልጅ ለመዳር ሁሉ በቃ አሁን ረጋ ያለ ሰው ነው።
በቅቷል።
እሱን ለያዝ ብዬ ንስሐ አባት ሁኑኝ። መምህር የገብረ መስቀል ከ20 ዓመት በላይ ከ30 ዓመት በላይ አባት የነበሩ ሞቱ። የገብርኤል አገልጋይ። አሁን እንግዲህ እርሶ ይያዙኝ፣ አንተ ነበር በፊት እምለው፣ እርሶ ይያዙኝ አልኩት። እሺ እንኳን እርሶን ማንስ ቢሆን እሺ አለኝ።
እዚህ ቤት ተከራይቶ ድሮ ኖሯል። እዚህ እርሶ ጋር ተከራይቶ ኖሮ ነበር እሱ።
አዎ።
እሺ።
እሺ አሉኝ። በቃ የአዛር ሲያንከባልለኝ ሁሉ ያውቃሉ፣ ያያሉ፣ ያኔ በኋላ በቃ እንዲያው በጣም ይጨነቁልኝ ነበርና በቃ አሁን እየያዙኝ የአጋንንት እንደሆን ለቆኛል፣ ነፃ ሆኛለሁ።
ያድኖታል። ተመስገን።
አሁን እግዚአብሔር ይመስገን የነፍሴን መስራት እፈልጋለሁ። ንስሐ አባት ሁኑኝ። መምህሬ ገብረ መስቀል ሞቱ። ከ30 ዓመት በላይ ንስሐ አባት የነበሩ።
አሁን እኚህ ስንት ዓመት ሆኖት ለእርሶ? ስንት ዓመት አሁን ከሳቸው ጋር?
ከዚህ ከመምህሬ ገብረ መስቀል ገና ሁለተኛ ዓመቴ።
አይ ነገ ያገኟቸዋል። በቃ ነገ ሰላም ብለዋቸው።
2 ዓመቴ ነው።
ነገ ሰላም ይሏቸዋል። ሀዘኖትንም ይወጣሉ።
ነገ ምን ነው ሳይነግሩኝ ብዬ ወቅሼ ጠበልስ ብቅ ብለው የማይረጩኝ ለምንድን ነው ብዬ ወቅሼ አልቅሼ እመጣለሁ።
አሁን ስንት ዓመት ሆነው ጋሻሽኔ? ድጋሚ እስቲ ንገሩኝ። አሁን ድጋሚ ንገሩኝ እስቲ አሁን ስንት ዓመት ሆት ነው?
102።
አሁን እኮ ወደ 103 እየሄዱ ነው እርሶ።
አሁን መስከረም ነዋ ሶስቱን የሚይዘው።
አሁን በዚህ እድሜዎት ይሄዳሉ፣ ሽርሽር ያደርጋሉ።
ከሰኔ ማን ነው ከሚያዝያ 27 ጀምሮ የ103ን ይዤዋለሁ።
ተጀምሯል፣ ተጀምሯል።
አዎ ተጀምሯል።
አሁን እርሶ ፀሐይ ይሞቃሉ አይደል?
አዎ አዎ።
እግዚአብሔርን ወጥተው ያመሰግናሉ።
አዎ።
ዳዊት ለመድገም ይነበብሎታል።
አይ እኔም ቢያለ መጽሐፍ አለኝ ለልጆቹ በሉ ይህን እየደገማቸው አንቡ ብዬ ለየዘመዱ ላሰራሁት ቤተ ክርስቲያን መጽሐፉን ሁሉ ሰብስቤ ሰጠው።
ቤተ ክርስቲያኖቹ የሚያሰሯቸው ሁሉም አለቁ እንዴ? ሁሉም ቤተ ክርስቲያን ጨርሰዋል አሰርተው?
12 ዓመቱ ሲቀደስበት።
በእውነት?
አዎ።
አሁን ጆሮት ትንሽ ያስቸግሮታል። አንደኛው አንደኛው ብቻ ነው?
ጆሮዬ እምቢ አለ። ሁለቱም የጆሮ ማዳመጫ አንድ ሰውዬ ሲታወክ ፈልገው ማዳመጫ የሚጠመድ ሲዋራ የሚያደርገው
ሰጦት።
በ3,000 ብር ገዝተው ቢያረጉት አልሰራ አለ።